በመቀሌና በፊንፊኔ መካከል የነበረው ልዩነት አይደለም ለመታኮስ ለመሳደብ የማያደርስ ነበር። I was there። ሁለቱንም ወገን አውቀዋለሁ። ችግሩ እንደሚመጣ ደግሞ ገና ትግሉ ላይ እናውቀው ነበር፣ አውቀው ነበረበት። Either way ተፈጥሯል። አሁንም እኔ ለትግራይ ወንድሞቼ፣ ለፌዴራል መንግስትም ለአማራ ክልል መንግስትም የምመክረው ከዚህ የባሰ ሀገር አይውደም። Because nobody is going to win።
ጀዋር መሐመድ አሁን ሲናገር ከሰማችሁት አውቀው ነበር አለ። እና ሰሞኑን አንድ የእርሱ ብጤ ወያኔ የነበረ ዘመድኩን የሚባል ግለሰብ ጀዋር መልካም ተናገረ ሲል ሰምተነዋል። በእርግጥ እዚህ ቪዲዮ ላይ የሚናገራቸው እውነተኛ ነገሮች አሉ። ሲመጻደቅ ብዙ ነገር ይናገራል። ራሱን በጣም ከፍ ያደረገ እንደው የሀገሪቷ የአንድ የፖለቲካ መሪ አድርጎ ነው ራሱን እየተመጻደቀ የሚናገረው። ጀዋር መሐመድ እኛ እስከምናውቀው ድረስ የፖለቲካ መሪ አይደለም። ጀዋር መሐመድ የዘረኛ ድርጅት መሪ ነው። እስቲ ደግሞ ንግግሩን ይቀጥል።
እንዲሸናነፉ አይፈቅዱላቸውም፣ አይፈቅዱላቸውም እንዲሸናነፉ። Because this is no longer a war between መቀሌ and ፊንፊኔ።
አዎ፣ እዚህ ጋር የተናገረው እንደሰማችሁት እንዲሸናነፉ አይፈቅዱላቸውም የሚለው አውሮፓውያንና አሜሪካውያንን ነው። ምክንያቱም በሀገራችን ጣልቃ ውስጥ አሁን የሚደረገው ጦርነት በተለይ ወያኔ ቀደም ብሎም በደርግ የኢትዮጵያ መንግስት ዘመንም ሲረዱ የነበረው በውጭው በምዕራባውያኑ ዓለም ነው። ይሄ ነገር አሁን የተገለጸለት ይመስላል መሰለኝ። ከእስር ቤት ከተፈታ በኋላ እንደው 50፣ no, no, 70% እውነት መናገር ሲገባው 70% ይዋሻል። At least 30% ትንሽ እውነት ሲናገር እንሰማዋለን ጀዋርን። እስቲ እንስማው፣ ይቀጥል።
It's a global war። ማንም ማንን እንዲያሸንፍ አይፈቀድም።
Global war እንግዲህ ዓለም አቀፍ ጦርነት ነው እያለ ነው። እውነት ነው ይሄ። ምክንያቱም የምዕራቡ ዓለም ኢትዮጵያ ለእነርሱ አደገኛ ሀገር ናት። ከጥንት ዘመን ጀምሮ አልገዛም ብላ አውሮፓውያንን የተለያዩ የምዕራቡን ዓለም ስታሳፍር የነበረች የነፃነት ሀገር ናት። ይህች ሀገር ካልፈረሰች ደግሞ ለእነሱ በሽታ ነው የምትሆንባቸው። ለኢትዮጵያ አደገኛው ከጥንትም ጀምሮ ደግሞ ሰሜኑ ክፍል ነው። በተለይ ትግራይና ትግራይ ላይ ኤርትራ እንኳን ከብዙ ጦርነት በዛ በኩል ቅኝ ገዢዎች በዛ በር በኩል ስለሆነ ሲገቡ የነበረውና ኢትዮጵያን ቅኝ ለመግዛት ሲያሰፈስፉ የነበሩት በዛ መንገድ ስለነበር ብዙ ጦርነት የበዛበት ሀገር፣ የመጀመሪያ የቅኝ ገዢዎች ገፈት ቀማሽ ህዝብ ነው። በዛን ዘመን አፄ ዮሐንስ የጦር መሳሪያ ለማግኘት ሲሉ የሰሩት ደባ አይረሳም። አሁን ጀዋር መሐመድ የሚናገራቸው ነገሮች እኔ ማን በመልእክተኝነት ወደ አውሮፓ እንደላከው ባናውቅም እዚህ ላይ የሚናገራቸው አንዳንድ እውነታዎች አሉ። ግን ከዘረኝነት መንፈስ አሁንም ነፃ አልወጣም። Global war ያለው እውነቱን ነው። ምክንያቱም ማንም ማንም እንዲሸናነፍ አይፈቅዱም ያለው ነገር የውጭ ሀገር ጣልቃ ገብነቱን፣ የውጭ ሀገር ሲባል ምዕራቡ ዓለም አውሮፓውያንና አሜሪካኖችን ማለቱ ነው።
ምክንያቱም ለሌላው ኃይል እኛ አርሰናልና ማንቸስተር ነን። ስለዚህ serious የሆነ ጥያቄ ነው ይሄ። ሁለተኛው ከኤርትራ ጋር የተያያዘው፣ እኔ I don't want to be politically correct, I'm a realist። የኢትዮጵያና የኤርትራ ጉዳይ complicated divorce ነው። Custody battle ታውቁታላችሁ አይደል? ባልና ሚስት ሲፋቱ።
ይህ የጀዋር መሐመድ አባባል በጣም ትክክል ነው። Complicated divorce ብሎታል። የተወሳሰበ ፍቺ ማለት ነው። ምክንያቱም ህጋዊ ያልሆነ፣ ይህን መናገሩ እኔ ደስ ይለኛል። ጀዋር ለምን እውነቱን ነው። እዚህ ላይ አሁን ትክክለኛ እውነት ነው የተናገረው። ግን ዞሮ ዞሮ ወደ ዘረኝነቱ ሲገባ ደግሞ ገና ይቀረዋል ነው የምንለው። ለምን አሁን እንደውም ሙሉ በሙሉ ሲመጻደቅ ደግሞ I'm a realist ይላል። ይህ ልክ አይደለም። እስቲ እናዳምጠው።
እሱ ነው። የኤርትራ እና የኢትዮጵያ የሉዓላዊነት ጉዳይ የህግ ማዕቀፍ፣ የተቋሚ ማዕቀፍ አልተበጀለትም። መለስ አላበጀለትም። የኢትዮጵያና የኤርትራ ጉዳይ ከመሆኑ ይልቅ የመለስና የኢሳያስ ጉዳይ ሆነ።
እውነት ነው።
የሁለት ሀገሮች ግንኙነት ተቋማዊ መሆን አለበት፣ ህጋዊ መሆን አለበት።
መሆን አለበት።
የሰው ልጅ በደስታ ጊዜ ለችግር ካልተዘጋጀ ችግርን መቅረፍ አይችልም። የጋራ joint victors ስለነበሩ ደርግ ላይ ነገ እንጣላለን ብለው ስላላሰቡ ግንኙነታቸውን ሀገራዊ ህጋዊ አላደረጉትም።
እዚህ ላይ ላቋርጠውና አንድ እውነታ መናገር እፈልጋለሁ። ኢሳያስና መለስ ቀደም ብሎ በ1990 ዓመተ ምህረት ለንደን ላይ ሲደራደሩ ሄርማን ኮኸንን ባለፈው ጊዜ ከዓመታት በፊት አበበ ገላው interview ሲያደርገው አሰብ ወደብን ተረከብ ብለነው ነበር ነው ያለው። አሰብ ወደብ ሲባል ብዙዎች ያልገባችሁ ነገር ሊኖር ይችላል። ምክንያቱም ኤርትራ ከኢትዮጵያ ጋር ከመዋሃዷ በፊት 50 ዓመት ቅኝ ተገዝታለች፣ በጣሊያኖች ማለት ነው። ያ ጊዜ ታዲያ አንዳንድ ሰዎች አፄ ምኒልክ ላይ ይፈርዳሉ። እንዴት ከመረብ ምላሽ አላስከበሩም ብለው የአሁን generation ወያኔ ባስቀመጠላቸው ፕሮፓጋንዳ ብዙ ይናገራሉ። አፄ ምኒልክ ከመሀል ሀገር ተነስተው አድዋን ወይም ትግራይን ነፃ ለማውጣት ጣሊያንን ለመዋጋት ሲሄዱ በእግሩ የሄደ ሰራዊት ይዘው ነው የዘመቱት። እንደ አሁን ዘመን በአይሮፕላን በመኪና የሄደ አይደለም። በዛ ላይ የነበረው የጦር መሳሪያ ዱላ ሁሉ ዱላ ይዞ የዘመተ አለ። እንኳን እስከ ኤርትራ ድረስ ትግራይንም ነፃ ለማውጣት በእግሩ ሄዶ በስንት ድካም ነው የጣሊያንን ሰራዊት ያሸነፈው። ሻዕቢያዎችም አንድ ፕሮፓጋንዳ ይነዛሉ። ለምን እኛንስ ነፃ አላወጣም? ኤርትራ እውነት የኢትዮጵያ አካል ከሆነች ይላሉ። ነገር ግን አፄ ምኒልክ ምንድን ነው ያዩት? ጦርነቱን ካሸነፉ በኋላ ብዙ የኤርትራ ተዋጊዎች ባንዳ ሆነው የገዛ እናት ሀገራቸውን ወግተው ምርኮኞች አይተዋል። ያንን ሲመለከቱ ተስፋ ቆረጡ። እንዴት ብዬ ነው ሄጄ የምዋጋውስ? ይህን ስል የኤርትራ ተወላጅ ሆነው ለአድዋ ጦርነት ውጊያ ላይ የተሳተፉ እንደነ ባሻይ አውዓሎም እና ሌሎችም ብዙ ተዋጊዎች ጣሊያንን ተዋግተዋል። ነገር ግን የበዛ ሰራዊት ሲያዩ አብዛኛው ባንዳ ነው። ባንዳ ኢጣሊያን የኤርትራ ተወላጅ ሆነው እና ከዚያ በኋላ ተስፋ ቆረጡ። እሳቸውን በዚህ ጉዳይ ላይ blame ማድረግ አይቻልም። መገንጠልን ተስፋ ያደረጉ የኤርትራ ተወላጆች ግን የአፄ ምኒልክን ስም ማጥፋት ብቻ አይደለም፣ በሌላው በኦሮሞ ብሔረሰብ ላይም ይሄ አሁን አፄ ምኒልክ ላይ የተነዛው ፕሮፓጋንዳ የተሰራው በኤርትራ ተወላጆች ነው። በግልጽ በተለይ ሻሸመኔ የነበሩ የኤርትራ ተወላጆች፣ ይሄንን የኦሮሞ ተወላጆች ልታውቁ ይገባል። አፄ ምኒልክ እንደተወራባቸው አይነት አይደሉም። እና ጀዋር መሐመድ እዚህ ላይ በጣም interesting የሆነ እንግዲህ ከእስር ቤት ከወጣ በኋላ I don't know አንዳንድ መልካም ነገሮችን ይናገራል። ግን ከዘረኝነት አሁንም ሳይላቀቅ I'm realistic ብሎ ራሱን ሲያመጻድቅም ሰምቼዋለሁ። እስቲ ይቀጥል።
የ1998ቱ ጦርነት የዚህ ውጤት ነው። ከዛ በኋላ የአልጀርስ ስምምነት ተደረገ። ወደ ስራ ግን አልተተገበረም። አሁንም ሁለቱ ሀገሮች ሁለት ሀገር አልሆኑም። ምክንያቱም ያ ስምምነት ተተግብሮ የሁለቱ ሀገሮች የዲፕሎማሲያዊና የጎረቤት ሀገር ግንኙነት ህጋዊ ተቋማዊ አልሆነም።
አሁንም ላቋርጥህ።
የአልጀርሱ ስምምነት የኢሳያስና የመለስ ዜናዊ እንጂ የኢትዮጵያን ሕዝብ የሚወክል ስምምነት አልነበረም። ቀደም ሲል ተናግረሃል። ጦርነቱ የኢሳያስና የመለስ ዜናዊ ነው ብለሃል። የአልጀርሱም ስምምነት the same ነው፣ አንድ ነው። የኢሳያስና የመለስ ዜናዊ ወይም የሻዕቢያና የህወሀት ስምምነት ነው። በእርግጥ ህወሀቶች በዚህ ነገር ሊከፋፈሉ ይችሉ ይሆናል ባይናገሩ። ምክንያቱም ኤርትራ ተገንጥላ ነፃነት አወጀች ሲባል እኮ ኢትዮጵያ የምትጠይቀው የድንበር ጉዳይ አለ። የባድመ ጦርነት ተነሳ እንጂ በዛ በወቅቱ በጦርነቱ ወቅት የውጭ ሚዲያዎች ኢትዮጵያውያኖችን interview አድርገው ነበር። በተለይም Voice of America እና አደራዳሪ ሰዎች ተቃዋሚ የኢትዮጵያ ፓርቲዎችን፣ ድርጅቶችን ጠይቀዋል። ምክንያቱም የኢትዮጵያ ሕዝብ ጥያቄ ኤርትራ ከተገነጠለች አሰብ፣ አሰብ ሲባል ደንከል አውራጃ ሙሉውን ማለት ነው፣ ወደ ኢትዮጵያ ይጠቃለላል ነው። ይሄ የ1953 እንደ ኢትዮጵያ አቆጣጠር ወይም በፈረንጅ 1961 ላይ ሪፈረንደም ሲደረግ ሶስት proposal ኦች በ United Nation ጸድቆ ነበር። አንደኛው በፌዴሬሽን እንድትዋሃድ፣ ሁለተኛው ኤርትራ ተገንጥላ እንድትወጣ፣ ተገንጥላ ስትወጣ ደግሞ ደንከል አውራጃ አሰብን ወደቡን ጨምሮ ወደ ኢትዮጵያ ይጠቃለላል። ምክንያቱም ኢትዮጵያ ድንበሯን ለ League of Nation ም አሳውቃለች። League of Nation ማለት ከሁለተኛ የዓለም ጦርነት በፊት የነበረ የ United Nation ወይም የተባበሩት መንግስታት ድርጅት ነው። የአድዋ ጦርነት የተነሳበት ምክንያት ለምንድን ነው? ለጣሊያን ከአፄ ምኒልክ ጋር የውጫሌ ስምምነት ከመደረጉ አስቀድሞ የአፋሩ ተወላጅ ሱልጣን ኢብራሂም አሰብን በማሪያ ትሬዛ ብር፣ ዋጋውን አላስታውስም፣ ሸጦ ነበር። ግን የኢትዮጵያ መንግስት አያውቀውም ይሄን ነገር። ከዛ በኋላ ግን የውጫሌ ውል ላይ 17ኛው አንቀጽ ላይ አሰብ ወደብን አጠቃቀም ወይም አሰብን በጣሊያን መንግስት ስር ይሆናል የሚል በጣሊያንኛው ተጽፏል። በአማርኛ ግን ሲተረጎም የኢትዮጵያ መንግስት ነው ኃላፊነቱ። በኋላ ነው አንድ የኤርትራ ተወላጅ ጣሊያንኛ የሚችሉ ለአፄ ምኒልክና ለእቴጌ ጣይቱ ትርጉሙን ሲነግሯቸው ጣሊያኖች ለካ ተንኮል ሰርተዋል በጣሊያንኛ፣ አሰብ ወደብ belonging to፣ አሰብ ወደብ የጣሊያን ነው የሚል፣ ጣሊያን የሚያዝበት ነው የሚል ጽሁፍ ነው የተጻፈው። ከዛ በኋላ አይሆንም ሲሉ የአድዋ ጦርነት ተነሳ። አልተቀበሉትም አፄ ምኒልክ። ስለዚህ አሁን ጀዋር ያነሳው complicated divorce ያልከው ነገር እውነት ነው። ምክንያቱም የአልጀርሱ ስምምነትም ራሱ እኮ የኢሳያስና የመለስ እንጂ የኢትዮጵያ ሕዝብን አይወክልም። እስቲ ቀጥል ጀዋር መሐመድ።
ለዚህ ደግሞ ህወሓት ተጠያቂ ነው። Because ዝም ብሎ ብቻ በመዝለል፣ ታሪክን በመዝለል ብቻ ኃይለ ሥላሴ ተጠያቂ ነበረ የኤርትራ ጉዳይ በሰላም ባለመፍታቱ፣ ደርግ በማባሳቱ ተጠያቂ ነው። ኢህአዴግ ህወሓት ተጠያቂ ነው ለዚህ ችግር።
አሁንም ላቋርጥህ። ደርግ በ1970 ዓመተ ምህረት በሰላም ለመፍታት የውጭ ጉዳይ ሚኒስትር የነበሩት አሁን በሕይወት አሉ፣ መጠየቅ ትችላላችሁ። ኮሎኔል ብርሃኑ ባየህ ጀርመን በዛን ጊዜ ሁለት ሀገር ነበረች፣ ጀርመን ዲሞክራቲክ ሪፐብሊክ ሄደው ድርድር ተደርጎ ነበር። ነገር ግን የሻዕቢያው መሪ ራሱ ኢሳያስ አፈወርቂ ነው በቦታው የተገኘው። እንደውም በአረብኛ ነው የምናገረው ብሎ በአረብኛ ነው የተናገረው። ያ ምንም ማለት አይደለም። ምን አይነት የሰላም ንግግር እንዳደረጉ ባይታወቅም የደርግ የኢትዮጵያ መንግስት ከሻዕቢያ ጋራ ድርድር አድርጎ ነበር፣ ሰላማዊ ፍትህ እንዲያገኝ የኤርትራ ጉዳይ ማለት ነው። በእርግጥ በአፄ ኃይለሥላሴ መንግስት ዘመን ፌዴሬሽኑን ያለ ሕግ መፍረሱ ያን ጦርነት አስከትሏል። ነገር ግን የፌዴሬሽኑ አፈራረስ ደግሞ ኃላፊነቱና ትልቁን ስራ የሰሩት የኤርትራ ተወላጅ ባለስልጣኖች ናቸው። አፄ ኃይለሥላሴን ያሳሳቱት እርሳቸው የሾሟቸው ባለስልጣኖች ነበሩ በወቅቱ። የምን ፌዴሬሽን ነው፣ ከአሁን በኋላ እኛ ኢትዮጵያውያኖች ነን ሲሏቸው እሳቸውም አይ ከእንግዲህ በኋላ ፌዴሬሽኑ ፈርሷል ብለው ሁሉን ነገር አበላሹት። ያኔ ነው ጦርነት የተቀጣጠለው እንጂ የደርግ የኢትዮጵያ መንግስት የሚችለውን ሁሉ አድርጎ ነበር። እስቲ ጀዋር ቀጥል።
እንዲሁም ኤርትራን የሚገዛው መንግስትን ተጠያቂ ነው።
እውነት ነው።
Fast forward 2018 ላይ መጣ። 2018 ስንመጣ እድል ነበር። የሁለቱ ሀገሮች ግጭት finally በሰላም እንዲፈታ በግንባር ቀደም initiate ያደረግነው እኛ ነን። ነገር ግን ወደ ሰላም ሲገባ የሁለትዮሽ የሰላም ጉዳይ ሳይሆን የአብይና የኢሳያስ ጉዳይ ያደረጉት። ይሄ የህወሓትን መገፋት፣ የትግራይን መገፋት
አሁንም ላቋርጥ እንግዲህ እዚህ ላይ አብይና እዚህ ላይ አብይ የሚከሰስበት ጉዳይ ሊኖር አይችልም። ለምን? የአልጀርስ ስምምነቱን አልፈረመም። ግን በአልጀርስ ስምምነቱ ጊዜ ባድመ ለትግራይ ሳይሆን ለኤርትራ ተፈርዷል። ይሄ በግልጽ United Nation የሚያውቀው ጉዳይ ነው። ስለዚህ እዚህ ጉዳይ ላይ አብይ ተጠያቂ ሊሆን አይችልም። አብይን blame አድርገህ መናገር አትችልም በዚህ ጉዳይ ላይ። ቀጥል።
ስሜት ፈጠረ። ቅድም እንኳን አንቺ ያልሽው ነገር አለ። ተጋብዘው ነው ያልሽው። ለምን ነው ሌላ ሀገር ያልጋበዝነው? It's important። ንዴት እንዳለ አውቃለሁ፣ ሁሉ ነገር አውቀዋለሁ። እኔ ግን ስለ ትላንቱ ማሰብ አልፈልግም። ስለ ትላንት ስላለቀው ህዝብ እያሰብኩ ሌላ ቂም ማምጣት አልፈልግም። ወደፊት የበለጠ ፍጅት እንዳይመጣ በኢትዮጵያና በኤርትራ መካከል የሁለቱ ሀገሮች ግንኙነት ህጋዊ መሆን አለበት፣ ተቋማዊ መሆን አለበት፣ ከግለሰቦች የዘለለ መሆን አለበት፣ ከፓርቲ የዘለለ መሆን አለበት። ይሄ እስካልሆነ ድረስ የኤርትራና የኢትዮጵያ ጉዳይ semi domestic semi foreign ሆኖ ነው የሚቀጥለው። ይሄ
በዚህ ጉዳይ በጣም ነው የምስማማው። ምክንያቱም የኤርትራ መገንጠል ህጋዊ አልነበረም። Complicated divorce ያልከው እውነት ነው። ህጋዊ እንዲሆን ደግሞ ኢትዮጵያ የምትጠይቃቸው ነገሮች አሉ። አሁን አሰብ ወደብን አስመልክቶ እንዴ አንድ ነገር እዚህ ጋር አስታውስ፣ ምናልባት አንተ የማታውቀው ነገር ነው። አበበ ገላው ከዓመታት በፊት ኸርማን ኮኸንን በኢሳት ሚዲያ አሜሪካን ውስጥ ቃለ ምልልስ አድርጎለት ስለ ለንደኑ የ1990 የሻዕቢያና የወያኔን including የኦሮሞው ሌንጮ ለታ እኔ አልነበርኩም ብሏል። እሱ ግን በድርድሩ ላይ ኸርማን ኮኸን ለመለስ ዜናዊ አሰብ ወደብን እንዲረከብ ተነግሮት ነበር። የእኛ አይደለም ነው ያለው። ራሱ ኸርማን ኮሆን ነው ይህን የተናገረው። ምክንያቱ የህወሓት የወደፊት እቅዳቸው ምንድን ነው? አሁን የሚደረገው ጦርነት ወይም ደግሞ ትግራይን መገንጠል፣ ትግራይን ሲገነጥሉ እነሱ ያወጡት ፕላን አለ። ፕላኑ ምንድነው? ታላቋ ትግራይን መመስረት ነው። ታላቋ ትግራይን ለመመስረት ከጎንደር ወልቃይትን፣ ከወሎ ሁለቱንም ራያዎች፣ ራያ አዘቦና ሁለቱን ራያዎች እና እንደገና አሰብን ወደቡን አጠቃሉ። ምናልባት ካርታውን አይታችሁት ሊሆን ይችላል። ታላቋ ትግራይ ወይም አባይ ትግራይ ይሉታል እነሱ። ራያና ቆቦ፣ አዘቦ፣ ራያና አዘቦ including ማነው ወልቃይት እና አሰብን አጠቃሎ ነው መጠየቅ የፈለጉት። ይሄንን ውስጣዊ ስምምነት ያደረጉላቸው፣ ኢትዮጵያ እንድትፈርስ ፕላን ያወጡላቸው ቅኝ ገዢዎች ወይም ደግሞ ኢትዮጵያን ለቅኝ ግዛት ያልተሳካላቸው ሀገራት politicians ይሄንን እቅድ ይደግፉላቸዋል። ኢሳያስ ከምዕራቡ ዓለም ጋር ተጣልቷል። ግን የተከፋፈለች ኢትዮጵያ እንድትፈጠር ትግራይ ትልቋ target ናት።
ቅድም ስትናገር ሰምተህ እንደሆነ፣ ዋናው ካስታወስክ ወይም ካስታወሳችሁ ምንድን ነው ያለው ጀዋር? አይፈቅዱላችሁም እነማን ናቸው? እዚህ ላይ በጣም የነቃ ይመስለኛል ጀዋር መሐመድ። ድሮ ተናግሮ የማያውቀውን ነገር ነው የተናገረውና እስቲ ቀጣይ ንግግርህን ደግሞ እንስማ።
ማንንም ለማስደሰት ለማስከፋት ብለው ሳይሆን ያሳስበኛል። You see፣ የኤርትራ ነጻነት ትግል ሲደረግ እዛ መዓት ያለቀ ኦሮሞ ነው። ምንም እንኳን ጉዳዩ እዛ ነው። ባድመ ላይ ያለቅነው እኛ ነን።
ይኸው እንግዲህ ይሄ ብልግናው ነው። እዚህ ላይ ደግሞ ጀዋር መሐመድ፣ ምክንያቱም በዛ ሰራዊት ውስጥ የነበርኩ አንዱ ግለሰብ ነኝና አንድ ኢትዮጵያዊ ነኝና ያንን ሰራዊት ጀዋር መሐመድ አያውቀውም። First of all በዚህ በወያኔም አሁን ባለው ሰራዊት ስትመለከቱ ከሁሉም ብሔረሰብ ያሉ ይመስለኛል። እንግዲህ በደንብ አላውቀውም። ቀደም ብሎ በነበረ ሰራዊት ደግሞ እሱ እንደሚያስበው የብሔር ተዋጽኦ አሁን በሚደረገው አይደለም፣ የብሔር ተዋጽኦ ሰራዊት አይደለም። ይህን ነገር በ1990 ዓመተ ምህረት እንደ ኢትዮጵያ አቆጣጠር ሌንጮ ለታን ናቅፋ ወስደውት ነበረ እንዲጎበኝ ተብሎ። እንግዲህ እሱ ሲጎበኝ ሰራዊቱ ራሱ ያቃጠለው የራሱ፣ እንግዲህ ራሱ ያቃጠለው የራሱ ታንኮች አሉ። ሀገር ጥሎ ሲወጣ ማለት ወደ ሱዳን ሲገቡ እንደ ወታደራዊ ሕግና ደንብ ቦታህን ወይም ደግሞ ጥለህ ከወጣህ፣ ፕላኑ ካለ ከሀገር ወይም ደግሞ ከነበርክበት የዘመቻ ቦታ ጥለህ የምትወጣ ትዕዛዝ ከመጣ ይዘህ መውጣት የምትችለውን ብቻ ነው ይዘህ የምትወጣው። እና ሰራዊቱ ወደ ሱዳን ጥሎ ሲወጣ ንብረቱን ሁሉን ነገር እያጋየ ነው ሄደው፣ ታንኩንም መኪናውንም ምኑንም። ግን ሻዕቢያዎች ናቅፋም ሆነ ከረንም ይሁን የሆነ ቦታ ብቻ ወስዶት የእኛ ጀግንነት እኛ ያቃጠልነው ብለው ብዙ propagate አድርገውታል። እንትናን ማነው ሌንጮ ለታ የኦነግ ሊቀመንበር ይሁን ምን ይሁን አላውቅም፣ ብቻ እሱም ልክ አሁን ጀዋር የተናገረውን በእነሱ ቴሌቪዥን የተለቀቀው ላይ እዚህ ቦታ ያለቀው ኦሮሞ ነው ብሎ የተናገረው። አሁንም እዚህ ላይ ጀዋር መሐመድ እባክህ ነቃ ነቃ ማለት ጀምረሃልና እስቲ ሰከን በል። እዚህ ላይ ንግግሮችህን አቋርጣለሁ። አመሰግናለሁ።